ተመልካቾች፣ ወደ መጨረሻው በስፋት ወደምንመለከተው መረጃችን እናምራለን። በኤሌክትሪክ የሚሰሩ ተሽከርካሪዎች በተጠቃሚዎች ዘንድ ተቀባይነታቸው በከፍተኛ ሁኔታ እየጨመረ ይገኛል። በየዓመቱ የሚመረቱ ቁጥራቸውም በእጅጉ እያደገ ነው። ከሌሎች ሀገራት አኳያ ዝቅተኛ ነው የሚባል ቢሆንም በኢትዮጵያም ፍላጎቱ እያደገ ስለመምጣቱ ይገለጻል። እንዲሁም በዚህ ቢዝነስ ላይ የሚሰማሩ ድርጅቶችም ቁጥራቸው እየተበራከተ ሲሆን በመኪና ገበያው ላይም ተቀባይነት እያገኙ ስለመሆኑም ይናገራሉ። መንግስት ዘርፉን ለማሳደግ የተለያዩ ማበረታቻዎችን ያደረገ ቢሆንም የ charge station ን ጨምሮ የመሰረተ ልማት አለመሟላት እንደ ትልቅ ችግር ይነሳል። በአጠቃላይ በኢትዮጵያ የኤሌክትሪክ ተሽከርካሪዎች የሚገኙበትን ሁኔታ የዳሰስንበትን ዝግጅት እንደሚከተለው ይቀርባል። በዓለም ላይ ከፍተኛ ለውጥና መሻሻል እየታየባቸው ከሚገኙ ዘርፎች አንዱ የአውቶሞቲቭ ኢንዱስትሪው ተጠቃሽ ነው። በዚህ ዘርፍ ከታዩ ለውጦች ውስጥም ለዘመናት አገልግሎት ይሰጥበት የነበረውን የነዳጅ ተሽከርካሪዎችን በኤሌክትሪክ መተካት ነው። የኤሌክትሪክ ተሽከርካሪ አገልግሎት መስጠት ከጀመረ ረዥም ዓመታት ባያስቆጥርም ባለፉት ዓመታት ከፍተኛ እድገት አሳይቷል። በየዓመቱ ከፍተኛ በኤሌክትሪክ የሚሰሩ ተሽከርካሪዎች ለገበያ እየቀረቡ ሲሆን እስካሁንም በዓለም ላይ የኤሌክትሪክ ተሽከርካሪዎች ቁጥር ከ40 ሚሊዮን በላይ ስለመድረሱ መረጃዎች ያመላክታሉ። እንደ አውሮፓውያን አቆጣጠር በ2023 የተመረተው በኤሌክትሪክ የሚሰራ ተሽከርካሪ ቁጥር ከ2022 የ3.5 ሚሊዮን ወይንም የ35% ብልጫ ያለው ነው። የኤሌክትሪክ ተሽከርካሪ ዘርፈ ብዙ ጠቀሜታ ያለው ሲሆን በመንግስታትና በዓለም አቀፍ ተቋማት ዘንድ ተቀባይነት ያገኘ ውጤት ነው። ኢትዮጵያም የዚህ ዘመን አፈራሽ ግኝት ተቋዳሽ ለመሆን ትኩረት ሰጥታ እየሰራች ትገኛለች። በርካቶችም ከነዳጅ ይልቅ ለኤሌክትሪክ ተሽከርካሪ ፍላጎት እያሳዩ መጥተዋል። አቶ ሙሉጌታ አታሮ መኪና ሲሸምቱ ነው ያገኘናቸው። በኤሌክትሪክ የሚሰራ መኪና የመምረጣቸውን ምክንያትም እንዲህ ያስረዳሉ።
Time efficiency እዛ ጋር የምታጠፋው አንድ ሰዓት ቢኖር በአንድ ሰዓት ውስጥ አንተ ብዙ ነገር የምትሰራውን ስራ ያጓድልብሃል ማለት ነው። ስለዚህ ይሄኛው በሌሊት ጊዜ ቤትህ ውስጥ charge አድርገህ ወይም infrastructure ኡ ካለ በአካባቢ በዛ infrastructure ኦች ተጠቅመህ ሌሊት አንተ በተኛህበት ሰዓት ነው መኪናው fuel እንትኑን ሞልቶ የሚጨርሰው። ይሄ አሁን መኪና እስከ 400 ኪሎ ሜትር ይሄዳል። 400 ኪሎ ሜትር ለመሙላት እስከ 8 ሰዓት ይፈጃል።
በብዙ መመዘኛዎች የኤሌክትሪክ ተሽከርካሪ አትራፊ መሆኑን የሚገልጹት አቶ ሙሉጌታ ሌላኛው ማነጻጸሪያ ምክንያታቸው የዋጋ ጉዳይ ስለመሆኑም ያነሳሉ።
Fuel ን ወይም fossil fuel የሚጠቀሙ መኪኖች በአሁን ሰዓት እስከ 3 ሚሊዮን ብር፣ በ2 ሚሊዮን ብር እስከ 3 ሚሊዮን ብር ነው 1.3 cc አካባቢ ያሉት መኪኖች የሚሸጡ ያሉት። ስለዚህ አዲስ brand new መኪና cost zero አድርጎልህ፣ fuel consumption zero ሆኖልህ፣ maintenance cost zero አድርጎልህ በእነሱ margin ውስጥ ከ2 point something እስከ 3 ሚሊዮን ብር መሸጡ it's an amazing እንትን።
የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ እንደሚያመላክተው በኢትዮጵያ በኤሌክትሪክ የሚሰሩ ተሽከርካሪዎች ቁጥር ከ100,000 በላይ ስለመድረሱ ይገልጻል። ፍላጎቱ እያደገ በመምጣቱም በርካታ የቢዝነስ ኩባንያዎች የኤሌክትሪክ ተሽከርካሪ ገበያን እየተቀላቀሉ ይገኛሉ። ኩባንያዎቹ እንደሚሉትም በአሁኑ ወቅት ከፍተኛ ፍላጎት እየታየ ስለመሆኑ ይናገራሉ።
ድሮ መጀመሪያ የምንቸገር የነበረው ለማስሞከር ነበረ። ከ engine ወደ ኤሌክትሪክ ለማስሞከር በጣም እንቸገር ነበረ። አሁን ግን ምርጫውም ስለጠበበ ሰውም እየሞከረው እየመጣ ነው። እየሞከረው ሲመጣ ደግሞ እየወደደው ነው።
በጣም progressive ነው፣ ምንም ጥያቄ የለውም። በጣም progressive ነው። ይሄ ማለት እንደው ዝም ብለህ randomly ወጥተህ እንኳን እነዚህ trader ኦች grey importers የሚያመጡትን ተሽከርካሪዎች ብታያቸው የኤሌክትሪክ ቁጥሩ እንትን ቀላል አይደለም። በዋናነት ደግሞ ከቻይና የሚመጡ መኪኖች ትልቁን ድርሻ ይወስዳሉ።
መንግስት የኤሌክትሪክ ተሽከርካሪ ተጠቃሚዎችን ቁጥር ለማሳደግ የተለያዩ ማበረታቻዎችን እያደረገ ይገኛል። በመንግስት በኩል የሚደረጉ ማበረታቻዎችም ለዘርፉ እድገት ማሳየት ትልቅ አቅም እየሆነ መጥቷልም ይላሉ።
ከመንግስት በኩል መንግስት በጣም support የሚያደርገው አንዱ ሴክተር የኤሌክትሪክ መኪና ሴክተር ነው። ለምሳሌ ከ tax ካየ VAT free ናቸው። Excise tax zero ነው። የሚከፈለው በጣም ትንሽ tax ነው compared to ከሌላ መኪኖች። ረጅም ዓመት መኪና ላይ እንደመቆየታችን ድሮ complain ኣችን የነበረው ታክሱ ነበረ። ለምሳሌ እኛ የምናመጣቸው መኪኖች በ normal ቀረጥ ወደ 60% አካባቢ መከፈል ሲገባው አሁን ግን የምንከፍለው 21% አካባቢ ነው። በብር ለምሳሌ like የእኛ ትልቁ መኪና 1 ሚሊዮን አካባቢ መክፈል ይጠበቅበት ነበረ። አሁን ግን ወደ 300 ሺህ፣ 400 ሺህ አካባቢ ነው።
እንግዲህ ኤሌክትሪክ ደግሞ በመንግስት ልዩ ትኩረት ተሰጥቶት እንደ ሀገር ኢትዮጵያ ጥሩ ጅማሮ ጀምራለች። ኤሌክትሪክ የማበረታታት incentive አለ።
ስለዚህ ደግሞ ያንን incentive ም ተጠቅመን ደረጃ በደረጃ ከነዳጅ መኪኖች ወደ ኤሌክትሪክ መኪኖች shift የማድረጉ ነገር ጀምረናል። ያንን ነው በበለጠ ሁኔታ እያጠናከርን የምንቀጥለው።
ለበለጠ ማብራሪያና ሙያዊ ሀሳብ እንዲያጋሩን ደግሞ እዚህ ስቱዲዮ ባለሙያ ጋብዘናል። ባለሙያችን አቶ ብሩክ አወቀ ይባላሉ። የየብስ ትራንስፖርት አማካሪ ናቸው። ምናልባትም በማህበራዊ ሚዲያ እንደምታውቋቸው በዚህ ዘርፍ ላይ ማብራሪያና ትንታኔ፣ ሙያዊ ሀሳብ በማጋራት ይታወቃሉ። እንግዳችን ስቱዲዮ ስለተገኙ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።
መልካም። ኢትዮጵያ ውስጥ አሁን ያለው ተቀባይነታቸው፣ ፍላጎቱ፣ ነባራዊ ሁኔታው በምን ደረጃ ላይ ነው ያለው ማለት እንችላለን?
መልካም። በኤሌክትሪክ መኪና እንግዲህ መንግስት በፖሊሲ ደረጃ ቀርጾ የተወሰኑ ማሻሻያዎችንም አድርጎ ማበረታታቾች ተደርገዋል። ብዙ ኤሌክትሪክ መኪናዎች እንዲገቡ፣ የነዳጅ ተጠቃሚ መኪናዎች ደግሞ በተወሰነ መልኩም ቢሆን discourage ተደርገዋል። ኤሌክትሪክ መኪና አሁን market ላይ ብትወጣና መኪና መግዛት ፈልጋለሁ ብትል ከ80% በላይ ኤሌክትሪክ መኪናዎችን ነው የምናገኘው ማለት ነው። እዛ ከተማችን ውስጥ በደንብ እየተለመዱና እየተስፋፉ ነው ያሉት።
እነዚህ የህግ የፖሊሲ ማሻሻያዎች እንዲሁም ደግሞ ማበረታቻዎች ምን ያክል ተፈጻሚ የሆኑ ነው ማለት እንችላለን?
በደንብ በሚታይ መልኩ ብዙ የሚባል ማበረታቻ ያለ፣ ታክሳቸውን እስከ ማንሳት ድረስ። አሁን በኢትዮጵያ መንገድ ላይ የምታያቸው መካከለኛ ወይም ትልቅ ልንላቸው የምንችል የሚታወቁ መኪናዎችን ብታይ ታክሳቸው ከ300 ሺህ እስከ 500 ሺህ የማይበልጥ ነው አጠቃላይ ታክሳቸው። በተቃራኒ የነዳጅ መኪና አነስተኛ የምትላቸው መኪናዎች ላይ እንኳን ይደረግ የነበረው ከ700 ሺህ እና ከዛ በላይ ስለነበረ ማበረታቻው በደንብ የሚታይና ጥሩ ነው፣ ይበልም የሚያስብል ነው። ከ charging station ኦች አንጻር ስናይ እንደ ኢትዮጵያ በጣም ደከም ያለ ነው። እንደ አዲስ አበባ በራሱ ምናልባት ጥቂት በጣት የምትቆጥራቸው ሁለት ሶስት ቦታዎች የመንግስት መስሪያ ቤቶች አካባቢ የሚታዩ አሉ እንጂ public ሆኖ ሰዎች ገንዘብ እየከፈሉ ልክ ቤንዚን እንደሚቀዱት charge የሚያደርጉበት station ብዙ ይቀራል። ብዙ መሰራትም አለበት። አልፎ አልፎ በምንሰማው information እየተሰራ ነው የሚልም አለ። እንግዲህ የምናየው ይሆናል ማለት ነው። ለአሁን ግን አጥጋቢ ነው የሚል እምነት የለኝም እኔ።
አሁን ባለው ሁኔታ፣ አሁን ባለው መሰረተ ልማት፣ አሁን ባለው አሰራር፣ አሁን ባለው ተቀባይነት ለኢትዮጵያ የመኪና ገዢዎች ምን ይመክራሉ? ምናልባት አንድ መኪና መሸመት መግዛት የሚፈልግ ግለሰብ የኤሌክትሪክ መኪና ቢገዛ ምን ያተርፋል? ምን ያጣል?
የብዙ ሰዎች ጥያቄ ነው። ጥያቄ በመሰረታዊነት መታየት ያለበት ኤሌክትሪክ መኪና እንግዲህ ቀድመንም ብለናል፣ በቤታቸው ቻርጅ ማድረግ ለማይችሉ ሰዎች አሁን ያለው ተጨባጭ ሁኔታ ምቹ አይደለም፣ ወይም ደግሞ ቻርጅ ማድረጊያ station ስለሌለ ይቸገራሉ ተብሎ ይታሰባል። በቤቱ ቻርጅ ማድረግ የሚችል ሰው ግን ቤንዚን ከመቅዳትና ቻርጅ ማድረግን መብራት በ1 kilowatt hour የምንከፍለው በጣም ዝርዝር ሳንቲም ነው። አነስተኛ የምንላቸው እንደዚህ ሜትር ታክሲ የሚሰሩባቸው መኪናዎች በ full charge እስከ 300 እስከ 400 ኪሎ ሜትር መጓዝ የሚችሉ ናቸው። 400 ኪሎ ሜትር የሚያስጉዝህን በ60 ብር ወይ በ40 ብር ነው በቤት ቻርጅ የምታደርገው። ቤንዚን ብትቀዳ ደግሞ ምናልባት 2000፣ 2500 እንደዛም ከፍ ሊልብህ ይችላል።
ሰፊ ልዩነት።
ሰፊ ልዩነት አለ። እንደየአቅማቸው፣ እንደየኑሮ ሁኔታቸው፣ እንደየሚጓዙበት ጉዞ ይሄን ሁሉ ነገር consider አድርገው ቢገዙ ኤሌክትሪክ መኪና በብዙ መልኩ ጥቅም አለው።
በባለሙያ እውቀት ባለው፣ ግንዛቤ ባለው ባለሙያ ከማማከር ጀምሮ ሊከተላቸው ስለሚገቡ ጥንቃቄዎችና ቅድመ ሁኔታዎች የተወሰኑ ሀሳቦች እናውራ እስኪ።
መልካም፣ እንግዲህ ከግዢ ጀምሮ መኪናዎችን ከመምረጥ ሊሆን ይችላል፣ ያላቸውን experience ከማየት ሊሆን ይችላል። ምን ያክል ጊዜ አገልግሎት ላይ ውለዋል። አሁን እዚህ ኢትዮጵያ market ላይ የምናገኛቸው አብዛኛዎቹ መኪና 3 እና 4 ዓመት ነው ምርትም ከጀመሩ። ለዛ በዚህ 3 4 ዓመት ውስጥ የትኛዎቹ መኪናዎች ጥሩ አገልግሏል፣ የትኛዎቹ ቶሎ degrade አድርገዋል፣ እነዚህን reference መውሰድ፣ የሚሰሩበትን material፣ የሚያመርታቸውን company፣ እነዚህ ነገሮች በደንብ ማጥናት ወይም ደግሞ እንትን ማለት ይፈልጋል፣ ማመዛዘን ይፈልጋል። ከዛ ውጭ ግን መኪና ገዝተው እየተጠቀሙ ላሉ ወይም ደግሞ መግዛታቸው የማይቀር ለሆኑ ሰዎች ማድረግ ያለባቸው ጥንቃቄ ምንድን ነው? የኤሌክትሪክ መኪና ላይ ትልቅ ስጋት ባትሪ ብቻ ነው። ባትሪውን የባትሪ health ኡን መጠበቅ ያስፈልጋል። ባትሪው በጣም ጤናማ ሆኖ ለመስራት lithium ion የሚባለው ባትሪ ልክ እንደ ሞባይል ስልካችን፣ ላፕቶፓችን ላይ እንዳለው ባትሪ አይነት ተመሳሳይ character ነው ያላቸው። ባትሪው ከ20% በታች ወርዶ ባትጠቀመው ጥሩ ነው። ከ80% በላይ ደግሞ ቻርጅ ባታደርገው ጥሩ ነው የሚል recommendation አለው። ያ ማለት lithium ion ረጅም እድሜ እንዲያገለግልህ የ charging percent ኡን ከ20 እስከ 80 ባለው መሀል መጠቀም ያስፈልጋል ማለት ነው።
ጤናማ life እንዲኖረው።
ጤናማ life እንዲኖረው በዛ መሀል charge ማድረግ፣ ያን መከታተል ያስፈልጋል። ከዛ ውጪ ምናልባት መኪናዎቹን ስትጠቀም specially ርቀት መንገድ የሚጓዙ ሰዎች ካሉ፣ ከአዲስ አበባ ውጪ ረዘም ላለ ጉዞ ራሳቸውን የሚያዘጋጁ ሰዎች ካሉ፣ ባትሪህን fully charge አድርገኸው በጣም over የሆነ ሙቀት ካለ ባትሪውን affect የማድረግ ሌላም ሌላም ጉዳት የማምጣት ነገር ስለሚኖራቸው እነዚህ አይነት ጥንቃቄዎችን ማድረግ ይጠበቅባቸዋል። በቤታችን ደግሞ charge ስናደርግ እንደ ስታንዳርድ ኢትዮጵያ ውስጥ ቤት ውስጥ የሚያስገቡልን power 7 ኪሎዋት ነው። እነዚህ በ level 1 የምንላቸው home charger ኦች ደግሞ ከ7 ኪሎዋት ያልበለጡ ናቸው አብዛኛዎቹ። ምናልባት medium የምንላቸው መኪናዎች እንደነ ቮልስዋግን፣ እንደነ bZ4፣ እንደነ ቴስላ ያሉት እስከ 7.5 kilowatt hour የሆነ ቻርጀር አላቸው። ያ ማለት ቤት ውስጥ ከሚገባው power በላይ ስለሚሆን installation ኑን በትክክል ከሰራንና ቤታችን ላይ ከቆጣሪ ከ single phase ቆጣሪ ከዘረጋንለት ከ7 ኪሎዋት በታች የሆኑ ቻርጀሮችን የምንጠቀም recommend ይደረጋል ማለት ነው። እዚህ አሁን የዶላር ወጪዎቻችን፣ የነዳጅ ወጪዎቻችንን እናስቀራለን ብለን ከምናስበው አንጻር ብዙ መሰራት ያለበት፣ ብዙ መስተካከል ያለበት ነገር አለ። ዛሬ ላይ ምናልባት ነዳጅ ስንገዛ ቀጥታ ዶላር ነው። መኪናው ሲገዛም በዶላር ነው የሚመጣው። መኪናዎቹ በመሰረታዊነት የሚሰሩት በባትሪ ነው። የባትሪያቸው ጉዳይ ክትትልም ቁጥጥርም ተደርጎበት በትክክል ሊያገለግሉ የሚችሉ፣ ዋስትና የሚሰጥባቸው፣ ባትሪያቸው በምናስበው እድሜ ከ5 እስከ 10 ዓመት minimum ያገለግላል ተብሎ ነው የሚታሰበው። ትልልቅ company ዎች እንደውም ከ10 ዓመት በላይ የሚያገለግላል ብሎ ነው ዋስትና የሚሰጡበት። ያን ያክል ካላገለገለንና ባትሪው የሚሞት ከሆነና መልሰን የምንገዛ ከሆነ ለነዳጅ አላወጣንም ብለን የቆጠብነውን ገንዘብ መልሰን ማውጣታችን አይቀርም። ለዛ እንደዚህ አይነት ቁጥጥርና ክትትል ማድረግ ያስፈልጋል። አምራች company ዎች እዚህ ሀገር dealer እንዲኖራቸው፣ መኪናዎች ዋጋቸው ርካሽ ስለሆነ ብቻ ከየትኛውም market ላይ ተለቅሞ እንዲመጡ መፍቀድ ሳይሆን ለሚመጣው መኪና የመለዋወጫ፣ የ spare part፣ በኤሌክትሪክ መኪና ባትሪና ሶፍትዌር የትኛውም ዓለም ላይ በጣም አነስተኛ የምትለው 5 ዓመት ዋስትና ተሰጥቶበት ነው የሚሸጠው። የዚህ ሁሉ ዋስትና እንደ ሀገርም እንደ ሕዝብም እንደ ግለሰብም እንደ መንግስትም መጠቀም ስላለብን በእነዚህ ላይ በደንብ መሰራት ያለበት ነገር አለ።
ተመልካቾች፣ በዛሬ ኢትዮ ቢዝነስ መሰናዷችን የተለያዩ ጉዳዮችን ዳሰስን። በተለይም ደግሞ በዝርዝር ስራ ፈጣሪ ስለሆኑ ወጣቶች ቅኝት ያደረግንበት እንዲሁም በኢትዮጵያ የኤሌክትሪክ ተሽከርካሪዎች አሁናዊ ሁኔታ ምን ይመስላል በሚለው እነዚህንና ሌሎችንም የቢዝነስ ጉዳዮችን ያካተትንበት ኢትዮ ቢዝነስ ይህንን ይመስል ነበር። ሳምንት በሌሎች ወቅታዊ የቢዝነስ መረጃዎች እንገናኛለን። ጥላሁን አያሌው አብሬያችሁ ቆየሁ። ጤና ይስጥልን።